ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮውን ስትጀምሩ በ like ጀምሩት። ሁልጊዜም ለምታበረታቱኝ አመሰግናለሁ። ሰሞኑን ፍቅርና ፉአድ ቪዲዮ እየሰሩ የነበሩት ያን ያክል ደስተኛ አልነበሩም። ፍቅርም ፉአድም ከፋን እያሉ እንደውም የመጨረሻ ቪዲዮቸው የነበረ ፍቅር ወደ አዲስ አበባ ሄዳ ራሷን relax ማድረግ አለባት ለተወሰነ ጊዜያት፣ እኔ እንኳን አብሬያት ባልሆንም ነገሮችን አስተካክዬላት እመለሳለሁኝ እና እዚህ ባለችበት ሁኔታ እየተጨናነቀች ብዙ ደስተኛ አይደለችም ብሎ ነበረ ፉአድ። እሷም ደግሞ በጣም አልቅሳ ከፍቷት ነበረ ሄጃለሁ ያለችው፣ ያለሁት አዲስ አበባ ነው ብላ ተናግራለች። ዛሬ ግን ከዛ በተሻለ ሁኔታ ቪዲዮ ሰርተዋል። የዛሬውም ያን ያክል ያው ደስተኛ ናቸው ባይባልም ግን አላለቃቀሱም። በነገራችን ላይ እኔ ዝም ብዬ ሳስበው ድራማ እየሰሩ ነው የሚመስለኝ። ድራማ ቢሰሩ አሪፍ ነው። ምክንያቱም ዩቱበሮች ናቸው፣ የተለያዩ ቪዲዮዎችን የመስራት ፍላጎት የሚሆን አቅም ካላቸው እነሱ ከሰሩ ተመልካችም ደግሞ አዲስ ነገር ስለሚጠብቅ የተለያዩ ስራዎችን እየሰሩ ቪዲዮ ቢለቁ ያስተምራል፣ እነሱንም ደግሞ ዘና ያደርጋል ብለው የሚያስቡትን ነገሮች ይልቀቁ። እኛም ደግሞ የበረታን like እናደርግላቸዋለን፣ ቪዲዮዋቸውን እናያላቸዋለን እና ይበርቱ ለማለት እፈልጋለሁ። ነገር ግን ደግሞ ባይምሉ እንዲሁም ደግሞ እኛን ለማሳመን ብለው እንደው ባያለቅሱ ጥሩ ነው። ዛሬ ምንድን ነው ያለችው ፍቅር? አላለቅስም ዛሬ አላለቅስም እያለች ነበረ። ጎበዝ አታልቅሺ፣ ማልቀስ አያስፈልግም። ከዛሬ በኋላም እንዳታለቅሺ፣ ምንም ነገር ቢፈጠርም መቼም አንድ ሰው ማለቹን ሲያለቅስ አይውልም። እንደው ምሳሌ ማለት ነው። የሆነ ጊዜ አልቅሶ ያንን እንባውን እንትን ይላል ይጠርጋላ። እንባሽን ጥርግ ባረግሽበት ሰዓት በቃ ነገሮች ከአበቁ በኋላ አንቺ እረፍት ካደረግሽ በኋላ ምንም እንኳ ባለሽበት በተፈጠረ ችግር ላይ ለውጥ ባይመጣም ለውጥ ከመጣ በኋላ አንቺ ቪዲዮ መስራት ትችያለሽ። ግዴታ ካሜራው ሲጀመር ማለትም ቪዲዮ ስትጀምሩ ማልቀስ አይጠበቅብሽም ብዬ ነው እኔ ማስብ ማለት ነውና እኛም ደግሞ ለማመን ብለን የአንድ ሰው የሆነ ሰው እኛ ጋር መጎዳቱ ወይም ደግሞ የሆነ ነገር ሲሆን እናንተ ምንም ነገር ባታለቅሱ ይገባናል፣ ባትምሉም ደግሞ ማመን ይቻላል ማለት ነው። እና አታልቅሱ፣ አትማሉ። መስራት ያለባችሁን ስራ ብቻ በየትኛውም ቦታ ሆኑ መስራት ትችላላችሁ። ለምሳሌ አዲስ አበባ ሄጃለሁኝ። ከአዲስ አበባ ድንገት ፉአድ ስለመጣ ሳይነግረኝ እሱን ልፈልግ ነው የመጣሁት፣ ቡታጅራ በነጠላ ጫማ ነው የመጣሁት እያልሽ ነበረ በድንጋጤ እንበለውና እሺ እሱን ማለት እንግዲህ ስልክ አላነሳልሽም። ቡታጅራ መምጣት ካለብሽ እሱን ልፈልጊ ከሆነ ምክንያቱም እዚህ ቦታ ነው እዚህ ቦታ ነው የተባልሽበት ቦታ የምፈልጊው ቦታ ጫካ ጫካ ነውና ወደዛ ቦታ ከሆነ የምፈልጊው ነጠላ ጫማ እንዴት ለበሽ? ድራማ ነው ያስባለብኝ ምክንያት እዚህ ጋር ነው። እና ፉአድን አራት ቦታ ተጠቁመናል ሰዎቹን የሚያገኝበት ቦታ እያልሽ ነበረ ስትፈልጊና ፖሊሶች፣ የህግ አካላቶች ደግሞ በቅርብ ርቀት አሉ፣ እነሱን ይዤ መጥቻለሁ የሆነ ነገር እንኳ ቢፈጠር እያልሽ ነበረ ስትናገር የነበረው። እንዲሁም ደግሞ ካሜራማንም ይዘሻል፣ ግን የሆነ ቦታ ሄድ ሄድ ብለሽ እሱን ፊት ለፊት አገኘሽው ማለት ነውና እዛ ጋ አሁን ስታገኘው የሆነ በጣም ስትፈልገው የቆየች ብዙ ቦታ ፈልገው ልክ ያገኘሽው ሰው አይነት አይመስልም። በእርግጥ ድራማ ነው ብዬ ነው እኔ የማስብ ማለት ነውና ድራማም እንደሆነ ያስታውቃል። በርቱ፣ ደስ ይላል። ግን ድራማ ከሆነ እዛ ጋር ማልቀስ አይገባችሁም። በቃ serious መስራት ትችላላችሁ፣ ሳታለቅሱ ሳትምሉ ማለት ነውና መሀላ ባይኖር እና ምንድን ነው ያለችው ማለት እናቱን የሚጦር ልጅ ነው። ከእናቱ ብዙ ነገር ማድረግ ፍላጎት ያለው ልጅ ነው። የአንዷ ፀጉር ዘለላ እንኳ ምንም ነገር እንደሆነብኝ አልፈልግም ብላለች ፍቅር ማለት ነው። በእኔ ምክንያት ምንም እንደሆነ አይፈልግም እያለች ነበርና ይህ ንግግርሽ በጣም ደስ ይላል። ማለት እያንዳንድ እሱ ለአንቺ አንቺ ለእሱ መተሳሰባችሁ፣ ምክንያቱም እሱም ለአንቺ ምንም አይነት ችግር እንዲገጥምሽ አይፈልግም፣ አንቺም ደግሞ እሱ ምንም አይነት ችግር እንዲገጥመው አትፈልግም። ጥሩ ነው። እና ደግሞ አዲስ አበባ ከሆናችሁ ሁለታችሁ መጀመሪያ ላይ ስትሄዱ ምንም እንኳ እንዴት ሳይነግርሽ ለዚህ ቦታ ሊሄድ ነው ሳይልሽ ብቻሽን ደግሞ ትቶሽ ሊሄድ አይችልም። ስልኩን ዘግቶ ማለት ነው። ቢሄድም ደግሞ ነግሮሽ ነው ሊሄድ የሚችለው ወይም ደግሞ እዚህ ቦታ ነው ሊልሽ ይችላል እንጂ እንደዚህ አንቺ በፍለጋ ከዛ ቦታ ደንግጠሽ ከአዲስ አበባ ወደ ቡታጅራ እሱን ልትፈልጊ ባለበት ቦታ በተጠቆምሽበት ቦታ ሄደሽ ቶሎ ማግኘትሽ ይሄ እንደው ድንቅ ያሰኛል ልበልሽ። ብቻ በርቱ። ሙዳችሁ ማለት ነው። የዛሬው ሙዳችሁ በጣም ነው እየተመቸኝ። ስሩ፣ ስራ ነው፣ እውነት ስራ ነው። ብቻ እንትናችሁን idea ችሁን ቀይር እያደረጋችሁ እይታም እንዲኖረው ስሩ። ያን ያክል ደግሞ ቪዲዮዋ ምን እንደሆነ ባይታወቅም አሁን ላይ በጣም እይታ እየቀነሰባት ነውና የሰው ልጅ ለፍተው ሰርተው እይታ ሲኖረው ደስ ይላል። እንደገና ደግሞ ኢትዮጵያ ውስጥ ስትሆኑ አንድ ቪዲዮ ራሱ ቪዲዮ upload ለማድረግ ማለት ነው እንትን ይፈጃል፣ በጣም ሰዓት ይፈጃል። ቶሎ አይወርድላቸውም ማለት ነው። ቶሎ upload አይሆንም እና ያንን ነገር ታሳቢነት በማድረግ ቪዲዮዋቸውን ሲለቁ ቢያንስ እንደው በግማሽ እንኳን ለማየት ሞክሩ ማለት ነውና ዛሬ አጋጣሚ ቪዲዮ ስትለቅ ስልኬ እጄ ላይ ስለነበር አንደኛ ነበር የደረስኩት ትላላችሁ፣ ግን አንደኛ 1 minute ነው የሚለው ቪዲዮዋ ከተለቀቀና ግን በጣም ብዙ comment አለ፣ በጣም ብዙ ማለት ነው። እንግዲህ ያ ማለት ቪዲዮ ሙሉ ለሙሉ ሳይታይ ነው comment የሚጻፍላት እና ስለዚህ ቪዲዮዋን ለማየት ሞክሩ። እና ምንድነው ያላት እንግዲህ እሱን ስታገኘው ለምን ካሜራማን ይዘሽ መጣሽ? እኔ መጨረስ ያለብኝን ነገር ለመጨረስ ነው። እዚህ ደግሞ እናትሽንም አማክሬያታለሁ ያለውን ነገር ያ ነገር ከችግሩ ከተፈታ በኋላ እኔ ወደ አንቺ ጋር እመጣ የለም ወይ እና አንቺ መምጣት አልነበረብሽም እያለ ሲናገራት ነበርና ሰዎቹ ደግሞ እሱን ሊያገኙት የፈለጉት ወይም ደግሞ የሚያናግራቸው security የሆነ ቦታ ነው ብሏል። እና ያ ማለት ጭርታ ያለበት ቦታ፣ ሰዎች ሊያዋቸው የማይችሉ ቦታ እንዲሁም ደግሞ በቃ ራቅ ያለ ቦታ ነው ማለት ነው ማናገር የፈለጉት እንግዲህ ፉአድን። ይህ ነገር ምን ሊሆን ይችላል ማለት እንደዛ አንድ ሰው የሆነ ነገር ሌሎች ሰዎች ሊያውቁት የማይችል ሁሉ ነገር private የሆነበት እንዲሁም ደግሞ ፍቅር ከቡታጅራ ወደ አዲስ አበባ ለቃ ልትሄድ የምትችልበት የሚያስጨንቃቸው ነገር ምንድን ነው? እውነት ድራማ ነው ወይስ ደግሞ real life ኣቸው ነው? የሆነ real life ኣቸው ትክክለኛ የእነሱ ህይወት እንደዚህ ከሆነ ግን ያሳዝናል። የእውነት ነው የምላችሁ። ማለት ሰው በተወለደበት ቦታ okay፣ ብዙ ነጻነት የለም ኢትዮጵያ ውስጥ ሰላም የለም እናውቃለን። ግን ደግሞ ሰላም ስላለ ነው ያችን ራሱ ቪዲዮ ቀርጸው መልቀቅ የቻሉት። እያንዳንዱን ቪዲዮዋቸውን ደግሞ ሲለቁ እነዚህ አሁን እነሱን አስቸገሩ የተባሉ ሰዎች ያውታል አይደለ? የሚያዩት ከሆነ እና እንዴት ሊሆን ይችላል? እኔ የሆነ እነሱ የሚሰሩት ቪዲዮ በጣም ብዙ ነገር እየተምታታብን ነው። ለምሳሌ አንድ የአስተማሪ ድራማ ነው ከተባለ ከየት ነው የሚጀምረው ማለት ወዴት ነው የሚሄደው፣ መጨረሻውስ ምን ሊሆን ይችላል ብለን እንሰበው። ለምሳሌ ያስተምራል ብሎ ተታሰበ ማለት በዚህ አይነት life ሊኖሩ የሚችሉ በጣም ብዙዎች እንዳሉ ይታወቃል። ግን ደግሞ የማይሆን ነገር ሲሆን ለምሳሌ ኢትዮጵያ ውስጥ እየኖር ያን ነገር የተፈጸመው ወይም ደግሞ ሊሆን የሚችለው ወይም ደግሞ የሆነ ካለ ኢትዮጵያ ውስጥ ያለ ነው አይደል? እያየን ያለ ነው የእናንተ ድራማ ከተባለ ማለት ነውና ሊሆን የሚችል ነገር አሳማኝ ሊሆን የሚችል ነገር ለመስራት ሞክሩ ለማለት እወዳለሁ ማለት ነው። ሁሉም ሰው የሆነ ወጣ ያለ አይምሯችን ሊቀበለው የማይችል ነገር ሲሆን ግራ ያጋባናል። እና የእናንተ አሁን እንግዲህ እናንተ ሁለት ፍቅረኛሞች ናችሁ። Okay፣ እየተሳሰባችሁ እየተዋደዳችሁ እየተደጋገፋችሁ በመካከላችሁ ሌላ ሶስተኛ አካል ሌላ ሰው አስቸጋሪ ከሆነና ከዛ ደግሞ የፍቅር እናት ማዘሯ ችግሩን ካወቁ ፍቅር የማታውቅበት ምክንያት ምንድን ነው? አንቺን ላለማስጨነቅ ፈልጌ ነው፣ እኔ ራሴ ለመጨረስ አስቤ ነው ብላ ስትነግራት ምንድን ነው ያለችው? እኔ የማላውቀው ነገር ምንድን ነው? እኔ ማወቅ አለብኝ እያለች ነበረ ስትናገር የነበረው። እውነቷን ነው። እውነት ከሆነ ይህ ነገር ምክንያቱም አንተ ካጠገቧ ትተሃት ስትሄድ የሄድክበትን ቦታ መናገር አለብህ። በተለይ ደግሞ ሰው የሌለበት ቦታ ብቻህን አስባችሁታል? ምን ሊፈጠር ይችላል? አንድ ሰው ብቻውን ከሆነ ያውም ደግሞ የሆነ ግሉል የሆነ ቦታ የሚሄድ ከሆነ ሰው ያስፈልገዋል። እዛ ቦታ ደግሞ even ሰው አብሮት መሄድ ካልተፈለገ እኔ ያለሁት እዚህ ቦታ ነው ተብሎ መናገር ይኖርበታል ብዬ አስባለሁ ማለት ነውና የፍቅር እንግዲህ እየተረካው ምን ላይ ባይሆን እንዴት እንደሆነ ባይገባኝም ብቻ ግን ከሰሞኑ ቪዲዮዋቸው የዛሬው ቪዲዮዋቸው አሪፍ ነው እና ወደ ጫካ ወይም ደግሞ ያልሆነ ቦታ ሲካሄድ ጥሩ ልብስ ለብሶ ጥሩ ጫማ አጥልቆ ነው የሚካሄደው እንጂ በድንጋጤ ድንገት ተነስተሽ መሄድ የለብሽም። ምክንያቱም ይሄን ያልኩበት ምክንያት ምንድን ነው? የህግ አካላቶችን ነግሬያለሁኝ አብረውኝ ያሉ በቅርብ ርቀት እያልሽ ነበር። እንደዚህ ይሄ ነገር ታስቦበት ከሆነ አንቺም ደግሞ ራስሽን መጠበቅ አለብሽ ማለት ነው። ወዴት ነው የሚሄደው፣ ወዴት ነው የምደርሰው የሚለውንም ነገር ማሰብ አለብሽ። እና መጨረሻ ላይ እንግዲህ አንቺ ቤት ሂጂ፣ ካሜራማኑንም ይዘሃት ሂዲ፣ እኔ እመጣለሁኝ እያለው ነበረና እሷ ደግሞ ያንን ነገር ወይም ሰዎቹን ማየት የለባትም ማለት ነው። ወይም ደግሞ እነሱ የሚነጋገሩትን ነገር ደግሞ ማዳመጥ የለባትም ማለት ነው። ስለዚህ የሚያውቁት የፍቅር እናት እና ፉአድ ናቸው ማለት ነው። ይህን ያደረገበት ምክንያት ደግሞ እሷን ላለማስጨነቅ፣ እሷን ላለማስረበሽ እና የእሷን ደህንነት ለመጠበቅ ሲል ነው። ደስ ይላል። እሱም ተናግሯል። እሷም ደግሞ የእሱን ምንም ነገር እንደሆነብኝ አልፈልግም ስትል ደስ ይላል። ብቻ ሁለቱም ጋር አሪፍ የሆነ contact የሆነ ነገራቸው በጣም አሪፍ ነው፣ መተሳሰባቸው ማለት ነው። በተለይ ደግሞ እናቱን ብዙ ነገር ማድረግ ይፈልጋል። እናቱን ይጦራል። ከሱ የፀጉሩ ዘለላ አንድ ነገር እንድትሆንብኝ አልፈልግም ስትል ልክ እንደ ወንድም እንደ ሁሉ ነገር አድርጋ ነው የምታስብ። ማለት ልክ የራሷ ሕይወት እንደሚያስፈልጋት ሁሉ ለሌላውም ደግሞ እያሰበች ነው ያለችው እና ይህ ንግግርሽ በተግባር እናንተ ራሳችሁ ታውቃላችሁ። ግን ንግግሩ ምንድነው ያስተላለፍሽው መልእክት አሪፍ ነው ማለት ነው። ምክንያቱም ለራሳችን የሚያስፈልጉንን ነገሮች፣ እኛ የምንወዳቸውን ነገሮች ሌሎችም ደግሞ ለቤተሰቦቻቸው እንደሚያስፈልጓቸው፣ በማንኛውም ሰው ደግሞ ቤተሰቡ ከጎኑ ሲሆን ደስተኛ እንደሚሆን አስተላልፈሻል ማለት ነው። በዚህ መልእክት ደስ ይላል። በርቱ። ደስ ይላል የሚለው አማርኛ ተደጋግም እንዴ? Sorry እንግዲህ የእናንተ የድራማ ትንሽ ስላምታታኝ ነው። እና የዛሬ ቪዲዮዋችን ይህንን ይመስላል። የእናንተን ሀሳብ አስተያየት ደግሞ comment ላይ ያስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛልኝ። ሰላም ለሀገራችን ኢትዮጵያ ይብዛ። ወዳችኋለሁ። Bye bye።